ሙስና የሀገርን እድገት የሚጻረር፣ የዜጎችን ሰላምና ደህንነትም አደጋ ላይ የሚጥል፣ የዜጎች የስነ ምግባር ዝቅጠትን የሚያሳይ ብልሹ ተግባር ነው። በጸረ ሙስና ትግልም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከባለድርሻ አካላት ጋር በመስራት አስቀድሞ በመከላከልም ምዝበራን ለማስቀረት በዘንድሮ ዓመት የተለያዩ ስራዎችን መስራቱንም የኮሚሽኑ ኮሚሽነር ዶክተር ሳሙኤል ውርቃቱም ለኢቲቪ ተናግረዋል።
አብዛኛውን ወደ ወንጀል ከመቀየራቸው በፊት ሂደት ላይ ያሉት በተለይ ከመንግስት ግዢዎች ጋር፣ ከሰራተኛ ቅጥር ጋር፣ በተለያዩ የመንግስት ተቋማት፣ ህዝባዊ ተቋማት ውስጥ አገልግሎት በሚሰጥበት ጊዜ ያሉ ችግሮችን ሙስና ወንጀል ሆኖ ከመፈጠሩ በፊት ያንን የመከላከል ስራ ነውና በግምት ወደ 2.5 አካባቢ ቢሊዮን ብር ግምት ያለው እንዲሁም መሬትም በጣም ብዙ ካሬ ሜትር ያለውን ወደ ሙስና እንዳይቀየር በማድረግ መከላከል ተችሏል። ዘንድሮ ግን ዋናው ነገር መከላከሉ ብቻውን በቂ አይደለም። እንዲህ አይነት ሙከራዎች በተቋማት ላይ እንደ ጥቃት የሚሞከሩ ነገሮች ምንድን ናቸው የሚለውን ነው ዋናው ለእኛ ጥቅም ያለውና እሱ ላይ ትኩረት አድርገን በቀጣይ የምንሰራው ደግሞ እሱ ነው ማለት ነው።
በኢትዮጵያ ውስጥ የሙስና ብልሹ አሰራርን በሚፈለገው ልክ ለመግታት የተለያዩ የአሰራር ችግሮች እንዳሉ ያነሱት ኮሚሽነሩ አሁን ላይ የተሟላ ሕግንም ለማርቀቅ እየተሰራ መሆኑንም አንስተዋል።
ሕግ ማስከበሩ እንደ ሌላው ወንጀል ግለሰቡን መቅጣትና የተወሰነ ማሰር ብቻ ነው እዚህ ሀገር ያለውና ከዚህ አንጻር አሁን ቅርብ ጊዜ ሰምታችኋል፣ የሀብት ማስመለስ አዋጅ እየተዘጋጀ ነው። እሱ አዋጅ በአግባቡ ሳይዘጋጅ በአግባቡ ስራ ላይ ሳይውል በመቆየቱ በሙስናም የተገኘው የተመዘበረው ሀብት ሳይመለስ ግለሰቡ ባለቤት ይሆናል። ስለዚህ ብዙ ይዘርፍና የተወሰነ ዓመት ታስሮ መውጣትን እና እንደ አዋጭ አድርጎ እንደ ንግድ አድርጎ የመቁጠር ተደርጎ ስለሚወሰድ ሙስና መስራት አትራፊ ነው የሚል አይነት ግንዛቤ በሙሰኞች በጣም እየታየ መጥቷልና እሱ የጸረ ሙስና ትግላችን ኢትዮጵያ ውስጥ አዳክሟል። አሁን ይሄ አዋጅ ወደ ተግባር ሲገባ የመጀመሪያው ጉዳይ መረጃ ማስረጃ ከተገኘ ያንን ሀብት ማስመለስ ነው ትልቁ ጉዳይ። አትራፊ አለመሆኑን ማስተማር የመጀመሪያው እርምጃ እሱ ነው የሚሆነው። ቀጥሎ ነው እንግዲህ ሌሎች በወንጀል መጠየቅ ያለበትን የመታሰሩ ሌሎች ጉዳዮች የሚታዩት ማለት ነው።
በዘንድሮ ዓመት በሚሊዮኖች የሚቆጠሩ ዜጎችም ሙስናን በመከላከል የስነ ምግባር ስልጠና በክልልም በፌዴራልም ላይ ተሰጥቷል። ትውልዱንም በስነ ምግባር መገንባት ለሙስና ትግል ዘላቂ መፍትሄ የሚያመጣ እንደሆነም ኮሚሽነሩ አንስተዋል።
የትውልዱን ስነ ምግባር መገንባት ነው ትልቁ ጉዳይ። ስነ ምግባራዊ የሆነ ትውልድ ኢትዮጵያ ውስጥ ከዚህ በፊትም ያለው አገራዊ እሴት እንዲቀጥል የማድረግ ስራ ይሄ በጣም ጠቃሚ ነው። ዘላቂ የሆነ መፍትሄ ይሰጣል። በሙስና እንዳይዘፈቁ ዜጎች ራሳቸው የሚታገሉ እንዲሆኑ የማድረግ ስራ ነው የሚሆነው። በስነ ምግባር በኩል አጠናክረን እየሰራን ነው ማለት ነው። ይሄ በጣም ጠቃሚ ነው። በአጭር ጊዜ ውስጥ ውጤት ባያሳይም በሂደት ግን generation መካከል ያለው የስነ ምግባራዊነት ሁኔታ ምጣኔ እያደገ ይሄዳል ብለን እናምናለን።
በቀጣይም ተቋማት የሙስና ብልሹ አሰራርን አስቀድሞ መከላከል ላይ ሊሰሩ ይገባልም ተብሏል።
ቅድመ መከላከል ስራ በጣም ተጠናክሮ መቀጠል አለበት። ይሄ ማለት ተቋማት ውስጥ ያሉ መሪዎችም ሰራተኞችም አጠቃላይ ያላቸውን አሰራር ለዜጎች ክፍት ካደረጉ ዜጎች ብልሹ አሰራር እና ሙስና ነክ ነገሮች፣ የመልካም አስተዳደር ችግር ያለባቸው ነገሮችን የመጠቆም እድል ያገኛሉ። የመጠቆም እድል ካለ መረጃና ማስረጃ ማመንጨት ከተቻለ ደግሞ ተጠያቂነት ይኖራል ማለት ነው። ስለዚህ ይሄ በጣም ጠቃሚ ጉዳይ ሆኖ እየተሰራ ነው። በእኛ በኩል ወደ አራት የሚሆኑ ወሳኝ የቅድመ መከላከል ስራዎችን እያካሄድን ነው። ከዛ ውስጥ አንዱ ለምሳሌ የሀብት ምዝገባ አካሂደን በሀብት ምዝገባ ዙሪያ መረጃ ትክክለኛ መሆኑን፣ የሀብት ምንጭ ትክክል መሆኑን አለመሆኑን የማጣራት እና ሌሎችም ቀደም ብላ ያነሳቸው የአስቸኳይ ሙስና መከላከል ሁሉ እዚህ ውስጥ ናቸው ማለት ነው። ሶስተኛው ከነዚህ ከሁለቱም አምልጦ ወደ ወንጀል የተቀየረውን የሙስና ወንጀል የሕግ ተጠያቂነት ማረጋገጥ ነው።
የጸረ ሙስና ትግሉን ለማጠናከርም ከክልል እስከ ፌዴራል ያሉ ባለድርሻ አካላት የጋራ ትስስር ጉባኤ በማካሄድም የልምድ ልውውጥ ስራዎችም እየተሰሩ መሆኑም ተገልጿል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን በፌዴራልና የስነ ምግባርና የጸረ ሙስና ኮሚሽን የስነ ምግባር ግንባታና ሙስና መከላከል መሪ ስራ አስፈጻሚ አቶ ሀረጎት አብርሃ እዚህ ስቱዲዮ ተገኝተዋል። ስለመጡ እናመሰግናለን። መልካም ዜናውን ተከታትለውታል አይደለ? መልካም። እስቲ አሁን ላይ እንደ ሀገር ሙስናና ብልሹ አሰራርን የመከላከሉ ስራ በተለይ ደግሞ በየተቋማቱ እንዴት ነው የሚታየው? እንደ ሀገር ምን ደረጃ ላይ ነው ያለው ማለት ይቻላል?
በጣም አመሰግናለሁ። እንግዲህ መንግስት የጀመረው ሰፊ ሪፎርሞች አሉ። በሀገር ውስጥ ማህበራዊ፣ ኢኮኖሚያዊ የሆኑ ሰፋፊ ለውጦችን ለማምጣት፣ እድገትን ለማምጣት የጀመራቸው እንቅስቃሴዎች አሉ። እነዚህን እንቅስቃሴዎች ተጨባጭ ሆነው ወደ ማህበረሰቡ እንዲወርዱ፣ ህዝቡን ተጠቃሚ ለማድረግ በመጀመሪያ ደረጃ ከእንደዚህ አይነት የልማት እንቅፋት የሆኑ ተግባራትን መከላከል ያስፈልጋል እና ለዚህ አንዱ እንቅፋት ተብሎ የሚወሰደው ሙስና የሚባል ነው። ሙስናና ብልሹ አሰራሮችን መታገል ካልተቻለ፣ መከላከል ካልተቻለ ልማት እድገት ማረጋገጥ አይቻልም። ስለዚህ ይህንን ለማረጋገጥ መንግስት ከኢኮኖሚን ከማስፋፋት፣ ማህበራዊ ጉዳዮች ልማቶችን ከማስፋፋት ባሻገር ለዚህ አዳጋች የሆኑ ችግሮችን የመከላከል ስራ እየሰራ ነው። ስለዚህ ይህን ለመከላከል በመንግስት ደረጃ የጀመራቸው ሰፋፊ ሪፎርሞች አሉ። ምክንያቱም ለሙስናና ብልሹ አሰራር መነሻ ተብሎ የሚነሱት አንዱ የተለያዩ የአደረጃጀት ማነቆዎች፣ የአሰራር ማነቆዎች፣ የህግ ተጠያቂነት ክፍተቶች፣ አሁን ቅድም ሲነሳ እንደነበረው ልክ ከአፈጻጸም ጋር የሚታዩ የተመዘበረ ሀብትን ከማስመለስ ተብሎ ቅድም እንደተገለጸው ለእንደዚህ አይነት ክፍተት የሆኑ አሰራሮችን የማሻሻል ስራዎች እየሰራ ነው። ከዛ ጋር ተያይዞም በአገልግሎት አሰጣጥ ላይ የሚታዩ በተለይ here and there አንዳንድ ተቋማት ላይ አገልግሎትን በእጅ መንሻ የመጠየቅ፣ በጉቦ የመጠየቅ tendency ዎች አሉ። ተገልጋይን የማጉላላት ሁኔታዎች፣ trend ኦች አሉ። መንግስት የጀመራቸውን ለውጦችን ለማስቀጠል እንደ እንቅፋት ሆነው የሚከሰቱ አሉ በየተቋሞቹ። አንዳንዶች ጎልተው ይታያሉ፣ አንዳንዶች ላይ በመካከለኛ ሊወሰዱ የሚችሉ ጉዳዮች አሉ። ስለዚህ እነዚህን ለመከላከል የሚያስችሉ የአሰራር፣ የአደረጃጀት፣ የህግ ማዕቀፍ ማሻሻያዎች እየተከናወኑ ነው። ኮሚሽኑም ቅድም እንደተገለጸው ሙስና ከመከሰቱ በፊት በሂደት ላይ ያለ የማስቆም፣ የመከላከል፣ የማጋለጥ ስራዎችን ስራ እየሰራ ነው። ለዚህን የሚያግዙት የተለያዩ ስራዎችንም በእንቅስቃሴ ላይ ያለ፣ ለምሳሌ የአገራዊ የስነ ምግባር ግንባታና ሙስና መከላከል ፖሊሲዎችን የማዘጋጀት ሂደት ላይ ይገኛል። ይህንን ሂደቱ ተግባራዊ ሲደረግ አሁን ቅድም ላነሳኋቸው በመንግስት ደረጃ ሊመጡ የታሰቡ ለውጦችን በተሟላ ደረጃ ተግባራዊ ለማድረግ ያደረግናቸው እንቅስቃሴዎች አሉ። ስለዚህ የእኛ ትኩረት ዋና ሙስናን አስቀድሞ ከመከላከል አንጻር መንግስት የጀመራቸውን የለውጥ አሰራሮችን በስፋት የማከናወንና ስራዎችን፣ አገልግሎቶችን በቴክኖሎጂ ተደግፎ እንዲከናወኑ ለዛ አጋዥ የሆኑ የሙስና መከላከል ስራዎችን እያከናወን እንገናኛለን።
መልካም አቶ ሀረጎት፣ እስቲ ሙስናን በመከላከል ረገድ አሁን ቀደም ሲል በርካታ ነጥቦችን አንስተዋልና እስቲ ተቋሙ የራሱ ሙስናን የሚከላከልበት የህግ ማዕቀፍ እንዳለው ይታወቃልና እስቲ የህግ ተጠያቂነቱ ምን ድረስ ነው? ለምሳሌ የተመዘበረ ሀብትን ከማስመለስ አንጻርም ሊሆን ይችላልና በተለይ ደግሞ ይሄ ምናልባት ያለ አግባብ የተወሰደ ሀብትን የማስመለስ ስራ አንዱ ነውና እስቲ ይሄስ ምን ያህል ያግዛል ይላሉ? አሁን የወጣው ህጉ ማለት ነው ለተግባራዊነቱ።
እንግዲህ እንደ ሀገር ሙስናን ለመከላከል የሚያስችሉ ብዙ ህጎች አሉ የወጡትን። 881 ወንጀል አለ። እሱን አሰራርን ተግባራዊ ለማድረግ የወጡ 882 አሉ። የወሰድናቸው ወይም ተቀብለን በሀገር ደረጃ የወሰድናቸው የፈረምናቸው ዓለም አቀፍ ስምምነቶች አሉ። በጣም ብዙ ናቸው። እነዚህን መግለጽ ሊያስቸግር ይችላል። ግን በዋናነት እኛ እንደ መከላከል ብለን የምንወስደው ሙስና ለመከላከል የሚያስችሉ የህግ የአሰራር mandate ኦች አሉን። በዚህ ረገድ ሙስናን ከመከሰቱ በፊት የአሰራር ማሻሻያ፣ የአደረጃጀት ማሻሻያዎችን፣ ከአሰራር ጋር ተያይዞ የሚከሰቱ ጉዳዮች ካሉ ደግሞ ለሚመለከተው አካል የማስተላለፍ ኃላፊነት አለን፣ ከሀብት ምዝገባ አዋጅ ጀምሮ ማለት ነው። ከዚህኛው specifically አሁን ካነሳሽው ጉዳይ ጋር በተመለከተ እንግዲህ በእኛ አገር ያለው trend ህጎች አሉን። ግን ህጎች ላይ ተፈጻሚነት ያለው ብዙ ጊዜ ወንጀል ፈጻሚዎች አካባቢ ላይ ያለው ነው ተፈጻሚ ያለው። ማለት ምን ማለት ነው? ይሄ ወንጀል የፈጸሙ ሰዎች ወደ ህግ ቀርቦ ተጠያቂ የሚሆኑበት ሁኔታ አለ። ነገር ግን የወሰዱት ሀብትና ንብረት በተመለከተ ግን ከዛ አካባቢ ላይ ያለው አፈጻጸም በተሟላ ሁኔታ አልነበረም።
ለምን? ምናልባት እሱንም እያጠራን ብንሄድ ይሄኛው ህጉ ያግዛሉ የሚለውን ነገር
እንግዲህ የተለያዩ For sure አሁን የተለያዩ ህጎች ነው። ለምሳሌ ሙስናን ፈጽሞ አላግባብ ጥቅም ያገኘ ሰው ራሱን የሚጠየቅበት ህግ አለ። በሽብርም እንደዛ፣ በሌሎች human trafficking ጋር በሌሎች ወንጀሎችም ግን ከዛ ጋር የተያያዙ የወጡ ህጎች አሉ። ግን አጠቃላይ እንደ አገር ንብረትን በማስመለስ አዎ ከሙስና ጋር ተያይዞ አሁን ያልነው 881 ወንጀል አለን። ለምሳሌ በ881 ወንጀል ላይ የምናስቀምጠው ምንጭ ያልታወቀ ሀብትን ንብረት ይዞ መገኘት የሚል አለ። ስለዚህ ምንጭ ያልታወቀ ሀብትን ንብረት ይዞ የተገኘ ሰው ወደ ፍርድ ቤት ቀርቦ፣ ወደ ህግ ቀርቦ ምንጩ ህጋዊ መሆኑን ማረጋገጥ ካልተቻለ በሕግ ደረጃ ተጠያቂ ይሆናል ማለት ነው። ስለዚህ ይሄን ለማድረግ ምቹ ሁኔታዎች አለን። ሁለተኛ የሀብት ምዝገባ አዋጅ አለን። 868 2002 የወጣ አዋጅ አለን። ይህ አዋጅም አንዱ የመንግስት ኃላፊዎች፣ ሰራተኞች ያላቸው የገቢ ምንጭ ሀብት የሚያሳውቅበት አግባብ ነው። ስለዚህ ይህንን የሚጠቅመውም አንዱ እንግዲህ አንድ ሰው በህጉ መሰረት ነው ገቢ ያገኘው ወይስ አላግባብ ገቢ ይዘዋል የሚለው ለማረጋገጥ የሚያስችል ህግ ነው። ይሄም አንዱ ለቅድመ መከላከል የሚጠቅም ነው። ስለዚህ ከዚህ አልፎ የሚሄድ ካለ ደግሞ በወንጀል ደረጃ የሚያስጠይቅ ነገር ሆኖ ከተገኘ ደግሞ የሚመለከታቸው አካል አጣርተው ንብረቱን ሀብቱን የሚመለስበት አግባብ አለና በእንደዚህ መልኩ ማንሳት የምንችላቸው ጉዳዮች እነዚህ ናቸው።
መልካም። ቅድም ሚኒስትሩ ሲገልጹት እንደነበረው ሙስና በዘላቂነት ለመከላከል የስነ ምግባር ግንባታ ላይም ተቋሙ እየሰራ እንደሆነ ገልጸው ነበርና እስቲ ይሄ ምን ተጨባጭ ነገር አመጣ ትላላችሁ ሙስናን በመከላከል ላይ? ምናልባት ግን እዛ ላይ አንድ ነጥብ እንዲያነሱልኝ የምፈልገው የሀብት ምዝገባ በተለያዩ ጊዜያት ይካሄዳል ይባላልና እሱን ስለ ማህበረሰቡ የማሳወቅ ነገር እዛ ላይ ያለው ክፍተት እንዴት ነው የሚሸፈነው?
እንግዲህ የሙስና መንስኤ ዋናው ብለን የምናስበው የአመለካከት ክፍተት ነው፣ የግንዛቤ ክፍተት ነው። ስለዚህ ይህንን የአመለካከት ክፍተት፣ የግንዛቤ ክፍተት ከዛ አለፍ ብለንም በአቋራጭ የመበልጸግ አስተሳሰቦች መታገል የሚቻለው በዋናነት ማህበረሰቡን መቀየር ሲቻል ነው። ሙስና ወንጀል መሆኑን መጠየፍ እንደሚገባ እንደሚያስጠይቅ የሚያውቅ ማህበረሰብ መፍጠር ነው። ከዛ ባሻገር ደግሞ በየደረጃው ኃላፊነት ተሰጥቶ የሚያከናውን ሰራተኛና አመራር የተሰጠውን እምነት ኃላፊነት በአግባቡ ተግባራዊ እያደረገ መሆኑን ያሉ ህጎች ጋር አገናዝበን ግንዛቤ እየሰጠን በዛ ደረጃ የተሻለ ክህሎት፣ እውቀት ሙስናን ለመከላከል የሚያስችል አሰራር እንዲኖር በዛ ደረጃ የምናደርጋቸው ስራዎች አሉ። ግን እነዚህ በአንድ ጀንበር የሚመጡ ውጤቶች አይደሉም። በረዥም ጊዜ ግንዛቤ እየፈጠርን ህብረተሰቡን እያነቃን የህብረተሰቡ የጸረ ሙስና ትግሉ ባለቤት እያደረግን ካመጣ ነው አጠቃላይ ለሙስና ያልተመቸ ማህበረሰብ፣ ለሙስና ያልተመቸ environment ለመፍጠር አመቺ ይሆናልና በዚህ ደረጃ የግንዛቤ ማስጨበጫ ስራዎች በስፋት እያከናወን ነው። ውጤቶችንም በሂደት የምናያቸው ናቸው።
መልካም። በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የስነ ምግባር ግንባታና ሙስናን የመከላከል መሪ ስራ አስፈጻሚ አቶ ሀረጎት አብርሃ እዚህ ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።